ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ስለ ሁሉም የአውሮፓ ክለቦች ይዘን መጥተናል። በአዲሱ የውድድር ዓመት ካሜሩን ግብ ጠባቂ አንድሬ ኦናና የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ ሆኖ ይቀጥላል ተብሏል። ግብ ጠባቂ እንግዲህ ጉዳት ማስተናገዱ የሚታወቅ ጉዳይ ነው። ታዲያ አሁን ከጉዳቱ እያገገመ እንደሚገኝና በአዲሱ የውድድር ዓመትም ከማንቸስተር ዩናይትድ ስብስብ ጋር አብሮ እንደሚጀምር ነው እየተገለጸ የሚገኘው። አሌክሳንደር ኢሳክ ወደ ኒውካስትል ተመልሶ ከቡድን አጋሮቹ ጋር ልምምድ ማድረግ ይጀምራል ተብሏል። ተጫዋቹ በተለይም ደግሞ በሊቨርፑል እንደሚፈለግ ይታወቃል። ወደ ሊቨርፑል የማቅናት እድሉም ሰፊ እንደሆነ እየተገለጸ ይገኛል። ኒውካስትል ዩናይትዶች የአሌክሳንደር ኢዛክ ምትክ የሆንላቸው ዘንድ እንግዲህ ቤንጃሚን ሼሽኮን ከአርቢ ሌዝቢች ለማስፈረም እጅግ እንደተቃረቡም የሚታወቅ ጉዳይ ነው። ቼልሲዎች ዣቪ ሲሞንስን ለማስፈረም እጅግ እንደተቃረቡ ነው እየተገለጸ የሚገኘው። እንግዲህ በአርቢ ሌዝቢ ስብስብ ውስጥ አልተካተተም። እንግዲህ ከዣቪ ሲሞንስ በተጨማሪ እንግዲህ ቤንጃሚን ሼሽኮን በአርቢ ሌዝቢች ስብስብ ውስጥ እንዳልተካተተ ይታወቃል። ታዲያ ሁለቱም ተጫዋቾች ወደ ፕሪሚየር ሊግ የማምጣት እድል እንዳላቸውም ይታወቃል። የማንቸስተር ዩናይትድ አዲሶቹ ፈራሚዎች ኩናና ኢምቦሞ ጨምሮ አንዳንድ የማንቸስተር ዩናይትድ ተጫዋቾች አንቶኒ በቂ ጊዜ ከተሰጠው ለሩበን አሞሪም አጨዋወት ይስማማል ብለው እንደሚያስቡ እየተገለጸ ይገኛል። ተጫዋቹ እንግዲህ ሙሉ ለሙሉ ሀሳቡ ወደ ሪያል ቤቲስ ማቅናት ነው። ማንቸስተር ዩናይትዶችም ቢሆን በቂ የዝውውር ጥያቄ ከቀረበላቸው ተጫዋቹን ለመልቀቅ ፈቃደኛ እንደሆኑ እየተገለጸ ይገኛል። ከአንቶኒ በተጨማሪ አሌሃንድሮ ገርናቾም በዚህ ክረምት ማንቸስተር ዩናይትድን በመልቀቅ ወደ ቼልሲ መሄድ እንደሚፈልግ ይታወቃል። የማንቸስተር ዩናይትድ አዲሱ ፈራሚ ብሪያን ኢምቦሞ ነገ ማንቸስተር ዩናይትድ ከኤቨርተን በሚያደርጉ ጨዋታ ላይ የቡድን ስብስብ ውስጥ ይካተታል ተብሎ ይጠበቃል። የካሜሩናዊ ተጫዋች እንግዲህ በማንቸስተር ዩናይትድ መለያም የመጀመሪያ ጨዋታውን ያደርጋል ተብሎም እንደሚጠበቅ ነው እየተገለጸ የሚገኘው። ስለ ቤንጃሚን ሼሽኮ ዝውውር ዴቪድ ኦርንስታይን ወሳኝ መረጃን አውጥቷል። ቤንጃሚን ሼሽኮ እስካሁን ድረስ ማንን እንደሚቀላቀል እንዳልወሰነ ተገልጿል። ለተጫዋቹ ዝውውር ይሆን ዘንድ 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ኒውካስትሎች ማቅረባቸው ይታወቃል። ተጫዋቹ የትኛውን ክለብ እንደሚመርጥም እስካሁን ድረስ አላሳወቀም። ሶን ሆንግሚን ሎስ አንጀለስ ኤፍሲን ለመቀላቀል ተስማምቷል። በቶተንሃም ቤት እንግዲህ ወሳኝ ተጫዋች የሚባል እንደሆነ ይታወቃል። ታዲያ ይህ ተጫዋች እንግዲህ ከቶተንሃም ለመልቀቅ ከስምምነት መድረሱ ይታወቃል። ተጫዋቹ እንግዲህ ቶተንሃምን ለቆ ወደ ሎስ አንጀለስ ኤፍሲ የሚጫወት ይሆናል። ቼልሲን ለመቀላቀል የተስማማው ጄራል ሀቶ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። በመቀጠልም እንግዲህ ኮንትራቱን በዛሬው ዕለት የሚፈራረምም ይሆናል ተብሎም ይጠበቃል። አርሰናል በዝውውር መስኮቱ የመጨረሻ ወር ገብርኤል ጄሱስን ለመሸጥ እንዳቀደ ተገልጿል። የተጫዋች እንግዲህ ከአርሰናል ይለቃል ተብሎ ይጠበቃል። በምትኩም እንግዲህ ኤቤሬቺ ኢዜን አርሰናሎች ለማስፈረም ጠንካራ ስራን እንደሚሰሩ እየተገለጸ ይገኛል። ማንቸስተር ዩናይትዶች አዲስ አማካይ ለማስፈረም በስርዓት እያሰቡበት እንደሆነ ተገልጿል። ዩናይትዶች እንግዲህ አሁንም ቢሆን በመሀል ስፍራ ላይ ከፍተኛ ችግር እንዳለባቸው ይታወቃል። ታዲያ ያን ችግር ይፈታላቸው ዘንድ አዲስ የመሀል ስፍራ ተጫዋች ለማስፈረም በመጪዎቹ ጊዜያት ይሰራሉ ተብሎ ይጠበቃል። በዛሬው ዕለት የወጡ እንግዲህ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።